ጥያቄ ለማቅረብ እንግዳችንም ተገኝቷል። ለፍቅረኛው አልነገራትም፣ የት እንዳለ አታውቅም። እና የጋብቻ ጥያቄ በኋላ ሲያቀርብላት ምን ትል ይሆን? ታገቢኛለሽ ወይ ይላታል፣ ይንበረከካል። የእሷን ምላሽ እንሰማለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን።
አለን። ጓደኛ የት ናት ፍቅረኛ?
አሁን ወደ ደብረ ዘይት ትመስለኛለች። ጉዳይ አለኝ ብላ ወደዛ ሄዳለች።
እንጂ ኑሯ እዚህ አዲስ አበባ ነው።
የልደታ ልጅ ነች።
ልደታ አካባቢ። ዛሬ ከልደታዎች በደንብ ሊሰሙ ማነች ብለው ሊሰሙ ነው ማለት ነው።
ኧረ
እዛ አካባቢ።
አንተ በዛ አካባቢ ልጅ ነህ?
ኧረ ግድ ነው። እኔ ተክለ ሃይማኖት።
ቅርብ ነው።
ያው ጎረቤት ነች።
ብዙም ሩቅ አይደለም።
ታውቀዋለች ግን ይህን ፕሮግራም እሷ?
እርግጠኛ አይደለሁም።
አንተ ግን ትሰማዋለህ። እሺ፣ ስለዚህ ዛሬ አሁን እንዴት ነው surprise ላይ ያላት ስሜት እሷ?
አይ በጣም surprise ትወዳለች።
ትወዳለች?
አዎ።
አርጋት ታውቃለህ ከዚህ በፊት? ምን አርገላት ታውቃለህ?
ማለት ያው ትናንሽ ነገሮችም ቢሆን
አርጋላት
ትደሰታለች።
ዛሬማ በቃ የሌለ ነው።
አዴ ግድ ነው።
በዚህ ፊት
መጨረሻን ያሳምርል።
አረ
እሺ፣ ምን ያህል ጊዜ ቆይታችኋል በፍቅር?
አመት ከ3 ወር ምናምን።
አመት ከ3 ወር። እሺ፣ አንተ ከተክለ ሃይማኖት እሷ ከልደታ እንዴት ተገናኛችሁ? እንዴት ወደ ፍቅር ህይወት ገባችሁ?
ያው በጓደኛዬ ምክንያት ነው። በጣም የሆነ ሰዓት ላይ ድንገት አየኋት። ስልኳን እንዲሰጠኝ እንትን አልኩኝ። አይ የለኝም ምናምን፣ ግን ከሰው እቀበልልሃለሁ ምናምን አለኝ።
እንዴት የት አየሃት እና በምን አጋጣሚ ነው ልታገኝ?
ጥምቀት ላይ።
ጥምቀት። ጓደኛ ያውቃታል?
አዎ።
እሺ።
እዛው አካባቢ ስለሆነ።
ሎሚ ነበር እኮ የሚወረወረው ያኔ አይደል?
ኧረ እኔ የዛኔ እኮ ሎሚ ቢጠፋ ራሱ ያገኘሁትን ቦርብር ደስ ይለኝ ነበር።
እሺ።
እና ስልኳን እንዴት ያው አገኘው፣ ያ ማውራት ጀመርን ምናምን።
እሱ ነው ፈልጎ የሰጠህ ጓደኛ ነው ወይስ በራስህ?
አይ በሰው ነው።
በሰው ነው። እሺ።
ማውራት ጀመርን፣ ተግባባን።
አካባቢዋን ያውቅ ነበር ማለት ነው እሱ?
አዎ። ያው ተግባባን፣ ማውራት ጀመርን ምናምን። የሆነ ቀን ተቀጣጠርን፣ ያው አወራን።
አዎ፣ ስትደውልላት ግን አታውቅህም?
ከመገናኘታችን በፊት እንደዋወል ነበር።
ትገናኝ እኮ ትደዋወሉ ነበር። ስለዚህ አታውቅህም።
በአካል ቢሆን አንተዋወቅም።
ዝም ብለህ ስትደውልላት አዎ፣ ዝም ብለህ ስትደውልላት እንዴት approach እንዴት ነበር? ተቀበለች ወይ? አናገረችው በስነ ስርዓት?
መጀመሪያ ቴሌግራም ላይ እናወራ ነበር።
አዎ፣ ቴሌግራም ላይ ትጽፍላት ነበር።
አይ የመጀመሪያ ቀን hi ብለህ ስልኩን ከተቀበልክ በኋላ hi ብለህ ላክ።
እንጻጻፍ ነበር። እዛ መልስ ሰጠችኝ። ማውራት ጀመርን፣ ያው ተግባባን ምናምን። ያው ሂደቱ በዚህ ሁኔታ ነው የቀጠለው።
ቴሌግራም ላይ ፎቶ ነበር። እሱን አየችው ማለት ነው እሷ። እሱ ደግሞ ሲታይ ደግሞ ያው አሪፍ ነው፣
ሸበላ ነው።
አዴ።
አሪፍ ነው። በብዙ ሴቶች የሚወደድ የሆነ ገጽ ያለህ አይነት ነገር ይመስላል አይደል በርኔ?
አማላይ ነው የሚባለው።
የሚደነቅም ሲመጣ አድንቅ እንጂ በርኔ። ጺሙ ሙልት ያለ ጺሙ ሙልት ያለ እንደዚህ እንደዚህ።
ሲማድነቅ አስተምሬ አሁን እሺ። ጺም የሌለን ሰዎች እሺ።
በመላጣ ከባድ ነው።
አይ ጥሩ ነው ይውረድብን። አይ መልከኛ ነው፣ መልከኛ የሚባል ነው። ስታዩት ያው ቲክቶክ ላይ በቀጥታ እየተላለፈ ነው ማየት ይቻላል። ወደ በኋላ ላይ ፎቶቸውን ደግሞ ያው
ስፖርት ምናምን ትሰራለህ?
አሁን በቅርብ ነው የጀመርኩት። ግን ያው push up ምናምን ያው ቤት ውስጥ እሰራለሁ።
ቤት ውስጥ ሁሌ ጠዋት ጠዋት ልትወጣ ስትል መታ መታ አድርገህ ትወጣለህ።
አዎ። አንድ 200 150 በቃ ዝም ብዬ ፍት እያልኩ እወጣለሁ እንደ ውሃ።
100? ቀለል አድርገህ
ያው እየቀለድክ አይደለም?
አይ እዚህ እናሰራሃለን እኮ 200 ካልክ ቢያንስ 100 ሰርተህ ታሳየናለህ።
ከመደወሉ በፊት።
እኮ ያው 150 የሰው አግዘኝ።
50ውን ብቻ ነው የምትሰራው?
50 ከሰራሁ ማን
እሱ
አይ ጥሩ ነው።
አየብኝ እሷን ራሱ።
ምንድን ነው ምን ለማለት ፈልጎ ነው ተስፍሽ? የተስተካከለ የስፖርተኛ አቋም አለው ለማለት ነው።
እሺ፣ አመሰግናለሁ።
እሺ። ከዛ ቴሌግራም ላይ ግንኙነታችሁ ቀጠለ፣ ትጻጻፉ ነበር፣ ተቀበለች። ያው ከዛ በአካል ወደ መገናኘቱ መጣችሁ።
አዎ።
የት ለመጀመሪያ ጊዜ የተገናኛችሁ?
እንደውም የዛ ቀን በቃ የተገናኘን ቀን ግንኙነታችን ሊቋረጥ የነበረው የዛኑ ቀን ነበር።
ምክንያት?
ሌላ ቦታ ነበረች እና ካሁን ካሁን መጣው እዚህ ደርሻለሁ ምናምን አለች እና እኔ ደግሞ እየጠበቅኳት ነበር። በጣም ላያት ስለጓጓው በጣም በቃ ስለመሸብኝ ቤት ልገባ ነው እና ሌላ ቀን ስትለኝ
ተቀጣጥራችሁ
ስትለኝ እኔ በጣም
ምን ያህል ሰዓት አስጠበቀች ግን?
ያው እኔ በጊዜ ነው የወጣሁት። ማለት የሆነ ሰውን ከቀጠርኩኝ ማስጠበቅ ብዙ ጊዜ አልወድም።
ቀድመህ ትገኛለህ።
ስራ ላይ ካልሆንኩኝ እና የዛ ቀን በጣም ጓጉቼ ስጠብቅ ነበር። ወደ ቤት ገባሁና ስትለኝ የሆነ ተናደድኩኝና በቃ
በመዶሻ እንደመመታት እኮ ነው። ለመጀመሪያ ጊዜ ቀጥረሃት መጣው መጣው እያለች በቃ መሸ ወደ ቤት ልገባ ነው። ከባድ ነው ስሜቱ።
ይሄ የመናቅ የመገፋት
እና የሆነ ነገር ተናገርኳት። በቃ እሺ የቱ ጋር ነው የት ልምጣ አለች።
ምንድን የተናገርካት?
ኧረ እኔ እራሱ አላውቀውም።
ኃይለ ቃል ስድብ ነው?
አይ እንደዛ ነገር ስድብ የለውም።
ኃይለ ቃል ነው።
ከዛ መጣች፣ ተገናኘን።
አየህ ትዕግስትህን እኮ ልትፈትን እኮ እሷ።
አይገርም ባውቀው ኖሮ።
እሺ እሺ፣ የት ልምጣ አለች ወዲያው?
ልደታ አካባቢ ነኝ ምናምን አልኳት። በቃ ዝም ብላ walk እያደረገች መጣች። እኔም walk እያደረኩ ሄድኩኝ። ተገናኘን፣ ሰላም ተባባልን። እዛ ዝም ብዬ እስከ ሰፈሯ በእግር ሸኘኋት። በቃ ያው ሌላ ጊዜ በደንብ ለመገናኘት ቀጠሮ ያዝንና በቃ ተፋታን የዛኔ ማለት ነው።
የመጀመሪያ ግንኙነታችሁ በ walk አለቀ።
አለቀ።
እስከ ሰፈሯ ሸኛት። ሰፈሯ መጥተህ እስከ ሰፈሯ ሸኛት።
አይገርምም? ከአንዱ ቀበሌ ወደ ሁለተኛው ቀበሌ እንደማለት ነው። በቃ
የዛን ጊዜ በጣም ምን ያህል ልትደሰት እንደምትችል መገመት ይቻላል።
አዴ ምን ሆነህ ነው ተኝቼ አላደርኩም አለችኝ።
ተክለ ሃይማኖት
ደውላ ነግራኝ ነበር። እሷ
አንተ በተክለ ሃይማኖት በእግርህ ሄድክ?
እንዴ እኔማ በእግሬ ብቻ ዳዴ እያልኩ ራሱ ብሄድ።
ለምንድን ነው ተኝታ ያላደረችው እሷ? ደስተኛ ሆና?
ያው አልጠበቀችም። ያለውም ነገር ያው ስለተመቻቸ መሰለኝ።
አዎ እንዳለው ነው። ልክ ስታይህ እሷም የሆነ ፍላጎት ተቀሰቀሰ ማለት ነው። እሺ፣ ከዛም ማውራቱን ቀጠላችሁ። እሺ፣ ምን ያክል ጊዜ አውርታችሁ ወደ ፍቅር ገባችሁ?
እኔ ማለት በቃ ፍላጎቱ በቃ የበለጠ ደግሞ እንትን አለ ማለት ነው።
ካገኛት በኋላ።
አዎ ካገኘኋት በኋላ እና በደንብ በቃ ማውራት ጀመረን ምናምን። የማወራቸው ሴቶች ነበሩ። እነሱንም አቆምኩኝ።
ዘጋጋ።
የተከፈተ ፋይል።
እነሱ ምናምን ተዘጉ። በቃ እስቲ የሆነ በቃ አንዳንዴ ከነበሩት ከመጥፎ ነገሮች ትወጣና ወደ አሪፍ ነገር ለመግባት ታስባለህ እኮ አንዳንዴ። በቃ እና እንደዛ አሰብኩኝ። በቃ እንዳሰብኩትም ያው
ሁሉን ዘጋጋና ትኩረትን ወደ እሷ አደረክ።
አዎ።
መቼ ወደ ፍቅር ህይወት ገባችሁ?
በቃ ከተገናኘን በኋላ ቢያንስ 2 ወር 3 ወር አልፈጀብንም። በቃ ሁሌ በቃ እንደዋወላለን፣ እናወራለን ምናምን። አኩርፋኝ አታውቅም። እኔ ነኝ እንደውም ማኩርፋት። ስራ በዝቶብኝ በሆነ ነገር በቃ ምናምን ስናደድ ስልክ ምናምን ማላነሳው እኔ ነኝ። ያው ትንሽ ስልክም ስለሚበዛብኝ።
ለምን ይበዛብሃል? ሴቶቹ ናቸው?
አይ
የስራ ባህሪ ነው።
አይ የስራው ባህሪ ስለሆነ በስልክ አብዛኛውን የምሰራው ትእዛዝ የምቀበለው እንደዛ ስለሆነ ለዛ እንጂ።
በጣም ብዙ ስልክ የሚበዛ ከሆነ በጣም ብዙ ስራ አለህ ማለት ነው።
ያርገው ያርገው። ኧረ ደስ ይለኛል ይብዛ።
እቺ ግን አሁን ቅድም የጠየቅን መቼ ነው ወደ ፍቅር የገባ ይሄ በዚህ ቀን ነው የምትሉት ነገር የለም? ለምሳሌ anniversary ያችሁ ቢከበር ምን ያክል ጊዜ ሆናችሁ ወደ ፍቅር ከገባችሁ?
1 ዓመት ከ3 ወር ነው።
ግንቦት 21።
ግንቦት 21 ያለፈው ዓመት ማለት ነው።
አከብረ
አክብራችኋል። እሺ፣ ግንቦት 21 ወደ ፍቅር የገባችሁበት ነው። ምን ተፈጥሮ ነው አሁን እሷን ግንቦት 21ን የመረጣችሁት?
እሷን እሱን አይደለም።
በዚህ ቀን እናድርገው ብላ ነው?
ለምን ያን ቀን መረጠች?
ማለት ያው የተገናኘ ነው በዛ ቀን ነው ብላ ነው እሷ የምታስበው።
Walk ያደረጋችሁበት ቀን ነው?
Walk የሚያደርግንበት በደንብ በቃ በአካልም የተያየንበት ቀን ስለሆነ እንደዛ።
እቺ የመጀመሪያው በአካል የተገናኛችሁባት ቀን ነች?
እሺ። ሁለተኛ ጊዜ የተገናኛችሁት መቼ ነው? ከዛ ቀን በኋላ?
እኔ እሱ እንኳን አዎ።
ታስታውሰው? እሺ፣ የመጀመሪያውን ቀን ብቻ ነው በደንብ ታስታውሰው?
አዎ።
አይ በጣም ጥሩ ነው። እስኪ ምን አይነት ልጅ ናት ንገረን፣ ሳልልን።
ስስላት ከምኗ ልጀምር?
ደስ ካለ።
መጀመሪያ ከውጫዊ ነገሯ ምኗ ማረከ? ጥምቀት ላይ በሀበሻ ቀሚስ ምናምን ሆና አያሃት መሰለኝ ይመስለኝ።
ያው ጸይም ነች። የጥቁር ማለት ወደ ጥቁር ታደላለች፣ ግን ጸይም ነች። አይኖቿ ያባብላሉ ነው የሚባለው።
እሺ።
እኔ ደግሞ ሴት ልጅ ሳይ የሆነ አይኗ ሲያምር ደስ ይለኛል።
ስለዚህ አይኗ ነው የማረከ መጀመሪያ።
አዎ።
እሺ፣ አይኗ ማርከ ወደ ፍቅር ገባ።
አዎ።
ከዛስ ይቀጥላል መማረኩ?
ኧረ ብዙ ነገር ነው እንጂ የሚቀጥለው።
ውስጣዊ ነገሯ ምኗ ማረከ?
ኧረ ከእሷ ውስጥ የኔ ውስጥ ነው የማረካት። ያው ማንነቷ ነው የበለጠ እንትን ያለኝ።
የሳበህ?
አዎ።
እሺ።
ያው አንድን ሴት ለትዳር ስታስባት ብዙ ነገሯ ሊስብ ይገባል። ወይም ደግሞ የሆነ የምትመቻቸው ነገር ሊኖር ይችላል። እኔ ደግሞ ከእሷ ፊት ሁለት ሶስት ሴቶች ምናምን ቀርቤ ሊሆን ይችላል። ምናልባት የተሻለች ሆና አግኝቻት ሊሆን ይችላል።
ነውም እንጂ።
አዎ ነው። እና ያው እንደዚህ ነው።
ውስጧ መልካም ነች። ያን ነገር ወደድከው።
አዎ።
ቅድም እንዳልከን ደግሞ ትዕግስተኛ ነች።
አዎ በጣም። እኔ ራሱ ከእሷ መማር ብዙ ነገር አለ።
አሁን ግንኙነታችሁ ምን ያህል ስር ሰዷል? ምን ያህል ትገናኛላችሁ?
ሳንደዋውል አንውልም። ቢያንስ በ2 ቀን በ3 ቀን አንዴ እንገናኛለን። ስራ እንኳን ቢበዛብን ባንመቻች እንኳን በ2 ቀን ወይ በ3 ቀን አንዴ እንገናኛለን።
ትመጣለህ፣ ትሄዳለች አንተ ጋር?
አዎ ትመጣለች፣ ትሄዳለች። እኔም ሰፈሯ ድረስም እየሄድኩ በቃ ብቻ በሆነ አጋጣሚ ብቻ እንገናኛለን። አጋጣሚ ባይሆን እንገናኛለን።
ምን ያህል ግልጽ ነህ ለእሷ አንተ? ምን ያህል ግልጽ ነህ?
እኔ ያው ብዙ የምደብቃት ነገር አለ ብዬ አላስብም።
ትንሽ ትንሽ ነው።
ማለት በጣም ካልከበደኝ በስተቀር ሁሉንም ነገር እንትን ብላት ደስ ይለኛል።
በግልጽ ትነግራታለህ?
አዎ።
ከዚህ ቀደም ስለነበረ የፍቅር ህይወት ታውቃለች?
አዎ።
ነግረሃታል?
አዎ፣ ኧረ።
የደበቃት ነገር የለም? አብራችሁ ሆናችሁ የሚደወሉ ስልኮች የሉ?
የሉም።
ቆመዋል ሁሉ?
አዎ።
ያኔ የዘጋሃቸው?
አዎ።
በ block ነው ያቆምካቸው ወይስ
ማለት block ማድረግ ስልክ ቀያይሮ መደወላችሁ ስለማይቀር እንትን አይደለም።
በግልጽ ተናግረህ ነው።
አዎ ነግሬያታለሁ። ያው ከነገርኳት ደግሞ የሚመጣውን ነገር ያው መቀበል
የጋራ ኃላፊነት ነው እሱ።
አዎ።
ነገሩ በሙሉ ግልጽ ከሆነ እኮ ብዙ የሚያሳስብ ቢደወልም ቢጻፍም
ችግር የለውም።
አዎ።
በግልጽ የተቀመጠ ነገር ከሆነ ብዙ አያሳስብም።
አያሳስብም እንዴ።
ምን ያህል ትወዳታለህ? እስኪ ንገረን።
ሲመስለኝ የ90 ዓመት አሮጊትና ሽማግሌ እንኳን ብንሆን የበለጠ የምንፋቀር ይመስለኛል።
ከዚህ በኋላ 90 ዓመት ብትኖሩ ይሄ ፍቅር አይቀዘቅዝም።
አዎ። አይቀዘቅዝም።
ፍቅራችሁ እየጨመረ ይመጣ።
አዎ።
እሺ ያርግላችሁ።
ኧረ ያደርገዋል እንዴ፣ ምን ይሳነዋል?
እሺ አንተ አሁን ለምሳሌ ወደ ፍቅር ህይወት ከመግባት በፊት ያው ቅድም እንዳልከን ነው ሌሎች ሴቶችንም የምታወራቸው ነበሩ። ከዛ ከእሷ ጋር ደግሞ የፍቅር ግንኙነት ጀመርክ። ምንድን ነው አሁን በህይወት የተለወጠ አዲስ የመጣ ነገር አለ ብሎ መናገር ይቻላል?
አዎ በጣም።
ምን ተለወጠ?
ስለ ትዳር በቃ እንዳስብ ያደረገችኝ እሷ ናት።
ከዛ ፊት አታስብ ነበር?
ማለት አለማሰብ ሳይሆን ያው
የምትሆነን
ባልሆነ ነገሮች ምናምን የተፋረሱ ሊኖሩ ይችላሉ። ምናልባት ሁለት ሶስት ጥያቄም ቀርቦ ሊሆን ይችላል።
አንተ ከሶስት በላይም ይቀርብልሃል። እሺ እሺ
እሺ።
ኧረ አታሽኮርምም።
አይደለም። እሺ ቀጥል።
እና ያው
ምንድን ነው አሁን በህይወት የተለወጠው ነገር ከእሷ ጋር ከሆንክ በኋላ?
ብቻ ውስጤ አንድ የራሴን ስራ ጀመርኩኝ።
በፊት ተቀጥረህ ነበር?
ተቀጥሬ ሳይሆን ተቀጥሬ ሰርቼ አላውቅም። ቴክኒሻን ነበርኩኝ ኤሌክትሮኒክስ እና ይሄ በመደራጀት ምናምን ተደራጀን። እሱ የቴክኒሻንነቱን ስራ ትቼ ማለት ነው። እና የተደራጀንበት ነገር ያው አራት አምስት ሆነ ስትደራጅ አትግባባም።
ባህሪ አዎ።
ሳንስማማ ቀረን፣ ተበታተንን። ግን አሁን ስራው ያለው ግን በተደራጀንበት የለም በዛው ነው እንትኑ ስራው ማለት።
በዛ ሆኖ አንተ ነህ እየሰራ ያለው፣
ዘርፉ በዛው ነው።
አይ የራሴን
እሱ የራሱን ጀመረ።
የራስህን ጀመርክ።
የየራሳችንን ሁሉም የየራሱን ተቀጥሮም የሚሰራ ተቀጥሮ የራሱን የሚሰራ የራሱን እንደዛ እንደማለት ነው።
እየሰራ ነው። ስለዚህ አሁን ከእሷ ጋር መሆን በስራህ ላይ ትኩረት አድርገህ የራስን ስራ እንድትጀምር አረገች፣ ገፋፋች፣ አገዘች።
እርግጥ አዎ የራሴን እንድጀምር ገፋፍታኛለች። እኔም ደግሞ ወደዚህ ነገር እንድገባም ደግሞ አንድም የፈለኩበት የበለጠ ከእሷ ጋር እሷ ከኋላ ሆና አግዛኝ success እሆናለሁ የሚል ሀሳብ አለኝ። ያው ከአንድ ስኬታማ ወንድ ጀርባ አንድ ሴት አለች እንደሚባለው ብትሆን ደስ ይለኛል።
እሷ ያንተ ጀርባ እንድትሆን ነው።
ያው አለኝ ጀርባ ግን ያው ቢሆንም ይደረብ
አይ እንድታግዝህ በሀሳብም በምንም
በሀሳብ እንድትደግፍ፣ እንድታበረታ፣ ከጀርባ ከጎን እንድትቆም።
ትቁም ትቀመጥም ችግር የለውም።
የሴቶች ድጋፍ እንደ ቀላል የሚታይ አይደለም።
እሱ
እሺ፣ ስለ እሷ ምን ያህል ታውቃለህ?
ለምሳሌ ምን?
ምሳሌ ሁለ ነገሯን ከኔ የተደበቀ ህይወት የላትም ብለህ ታምናለህ?
አዎ
ለአንተ ሁሉም ነገሯ ግልጽ ነው።
አዎ
ስትደሰት ስትከፋ ታውቃለህ?
አዎ
ፊቷን በማየት ሳትነግርህ ትረዳታለህ?
ሲጀምር በማውራት የምታምነኝ እሷ ነች። እንደውም እኔ ነኝ የማላወራው የሆነ ነገር በቃ ሲፈጠር እኔ በቃ ዝም ነው የምለው። በቃ እሷ ደግሞ እናውራ ነው እና እኔ ራሱ ወደ እሷ ነው መሄድ ያለብኝ ብዬ አስባለሁ።
አንድ አመት ከ3 ወር አካባቢ አለመግባባቶች ተፈጥሮ ያውቃሉ በሁለታችሁ መካከል? ረዥም ጊዜ የተኮራረፋችሁት ምን ያህል ቀን? ምን ያህል?
ኧረ 2 ቀን 3 ቀን።
ምንድን ናቸው ብዙዎቹ የሚያጋጯችሁ ነገሮች ያኳረፏችሁ?
ስናደድ ስልክ አላነሳም።
ጭራሽ።
በምን ስትናደድ? በእሷ ነው ወይስ በሌላ ነገር?
እኮ በሆነ ነገር ካናደደችኝ ስልክ አላነሳም።
እሺ፣ ይሄ ደግሞ ያጣላችሁ፣ እሷን ያስከፋታል።
አዎ
ይቅርታ ጠይቃታለህ?
አዎ
መልሰህ ትደውላለህ ነው?
አዎ ከተረጋጋሁ በኋላ አዎ እደውልላታለሁ።
ደጋግማ ደውላ ነው የምታገኘው? እሺ።
እሺ ያው ሌሎችም ጥያቄዎች ይኖሩናል። አድማጮቻችን በ6321 6321 ላይ ያው ኢቲን እያስቀደማችሁ ላኩልን፣ እናነሳችኋለን። ቴሌግራማችን ላይ ኢትዮ ጣዕም በአማርኛም በእንግሊዝኛም ከ32,900 በላይ ተከታይ ያለው ነው። በዛ ላይ የሚላኩ ጥቆማዎችንም እናነሳለን። ለቲክቶክ አድማጮቻችንም በቲክቶክ comment ኡ ላይ እንግዲህ ጥያቄዎች ጻፉልን፣ አንብበን ወደ በኋላ ደግሞ የምንጠይቅ ነው የሚሆነው።
አዎ፣
ያው ለሁሉም ዝግጁ ነህ።
እቴ ምን ጥያቄ አለው?
ምን ጥርጥር አለ? እሺ፣
መጠርጠሩ ራሱ።
ስለዚህ አሁን የራስን ስራ ጀምረሃል።
አዎ
በገንዘብም በገቢም ደረጃ የተሻለ ገቢ እያገኘ ነው ማለት ይቻላል።
ይቻላል።
ስለዚህ አብሮ ሊያኖር የሚያስችል ነገር አላችሁ፣ እንደዛ አላችሁ።
አዎ
ዝግጅት እያደረጋችሁ ነው፣ ተነጋግራችኋል ስለ ትዳር።
ኧረ እሱ ነው።
ትዳር ስለመመስረት ታወራላችሁ።
አዎ አዎ
እሷ ፍላጎት አላት።
አዎ
መቼ ቢሆን ብላችሁ?
ብቻ በዚህ አመት ቢሆን።
እቺን አመት ያው ጨረስን፣ አታጥርባችሁ ትላለህ።
ኧረ ለእኛ ገና እኮ አመት በለው።
አዲሱ ዓመት ለማለት ነው፣ 2016 ላይ ለማለት ነው።
ኧረ እኔ ዛሬ እሷ እሺ ትበል እንጂ አዎ ደስ ይለኛል።
ነገም ቢሆን ደግሞ ከእሷ ጋር በአንድ ጎጆ ተጠቃሎ መኖር ተገኝቶ ነው።
እንዴ ስንት በስንት ብርድና በስንት እንትን ተጠፍጥፈን
ከማን ጋር ነው የምትኖረው አንተ አሁን?
አሁን ከጓደኛዬ ጋር።
ተከራይታችሁ ነው የምትኖሩት?
እሷስ?
እሷስ?
እሷ ከ family ጋር ነች። እኔ ከሰፈር ከወጣሁ ቆየሁ።
ቶሎ ቶሎ ብለህ እሷን ለመጠቅለል ነው ሀሳብ አሁን።
አዎ ኧረ በጣም ብርድ።
እንደዚህ ቸኩለህ መጨረሻን ያሳምርልህ ብቻ እንደዚህ እሺ፣ በኋላ ላይ
ኧረ ግድ ነው ግድ ነው።
እሺ።
በጣም ጥሩ አድማጮቻችን፣ ለእንግዳችን የምትጠይቁት ጥያቄ ካለ ቴሌግራም group page ኣችን ላይ text ማድረግ ትችላላችሁ። ቲክቶክም live ያላችሁ comment ላይ ማስቀመጥ ትችላላችሁ። 6321 ላይ ቴሌግራም group page ኣችን ላይ ጥያቄዎቻችሁን እንቀበላለን። ከዛ በተጨማሪ ፍቅረኛ ያላችሁ ለፍቅረኞቻችሁ የጋብቻ ጥያቄ ማቅረብ የምትፈልጉ ካላችሁ የጋብቻ ጥያቄ ብላችሁ text አድርጉልን። 0937 60 86 60፣ 0937 60 86 60 ላይ text ብታደርጉልን መልሰን ደውለንላችሁ እንግዲህ እዚህ ጋብቻ ጥያቄ ታቀርባላችሁ ማለት ነው። መጨረሻዎቹ ደቂቃዎች ላይ የተቃረብን ነው። የጋብቻ ጥያቄ ለማቅረብ የመጣው እንግዳችን ጋር ቆይታ እያደረግን እንገኛለን። እንግዲህ 1 ዓመት ከ3 ወር አካባቢ በፍቅር ቆይተዋል። ፍቅረኛው እዚህ ስቱዲዮ ውስጥ እንዳለ አታውቅም። ታገቢኛለሽ ወይ ይላታል እዚህ ስቱዲዮ። የእሷ ምላሽ ምን ይሆናል እንጠብቃለን። ከደቂቃዎች በኋላ ይደወልላታል። አድማጮቻችን ጥያቄ ላኩልን ብለን ነበረ።
አዎ።
የምትጠይቁት ጥያቄ ካለ ብለን ነበረ። አድማጮቻችን ሀሳብ አስተያየት እየላኩልን ነው። ጥያቄዎችም እየላኩ ነው። አንዳንዶቹ ቀደም ሲል ከጠየቅናቸው መካከል የሚገኙ ናቸው። ያየኸው አለ ሌላ?
አዎ ጥያቄዎች አሉ። ከዛ ፊት ግን ፎቶቸውን ቴሌግራማችን ላይ ለቀነዋል። ኢትዮ ጣዕም በአማርኛም በእንግሊዝኛም ቴሌግራም ላይ ይፈልጉን። ሁለት ፎቶዎች ናቸው የተለቀቁት። ከኢትዮ ጣዕም ከ33,000 በላይ ተከታይ ያለው ነው። ስለዚህ ኢትዮ ጣዕም በአማርኛም በእንግሊዝኛም ከ33,000 በላይ ተከታይ ያለው ላይ ማየት ይቻላል። አንደኛው ፎቶ የታላቁ ሩጫ ነው። እንደዚህ አይነት ነው። አንተ ከኋላ ነገር ነው የምትታየው። ሌላኛው ፎቶ ደግሞ በመገባበዝ ላይ ያላችሁ የተነሳችሁት ፎቶ ይመስላል። እሺ።
ለአይን ያዝ ሲያደርግ፣ ለአይን ያዝ ሲያደርግ አመሻሽ።
በግድ ታጨልመዋል እንደ ጊዜውን።
አይ አይደል፣ መብራት ከበራ የሆነ ቦታ ሳይመሽ መብራት ካበሩማ መጠየቅ አለባቸው።
ኧረ እሺ በርኔ፣ አሁን ይሄ ላይን ያዝ ሲያደርግ ያለው የበርናባስ ንግግርን አድማጮች በግልጽ የሚገባቸው ቴሌግራም ላይ ገብተው ፎቶን ሲያዩ ነው።
እሺ፣ አንደኛው ፎቶ እንደዛ ነው።
ስለዚህ ኢትዮ ጣዕም እንግዲህ ከ33,000 በላይ ተከታይ።
Member ኦች ያሉት ጥያቄ የመጣው ቤተሰቦችህ የእሷስ ቤተሰቦች ተቀብለዋቸዋል ወይ የሚል ጥያቄ ተጠይቋል።
አዎ
አንተ ቤተሰቦች እሷን ተቀብሏታል ወይ?
እንዴ እኔ ልቀበላት እንጂ ቤተሰቦቼ ከእሷ ጋር አይኖሩ።
እሺ፣ አይ ግን አላስተዋወቅካቸው ይተዋወቃሉ።
ኧረ አላስተዋወኳቸውም።
ስለዚህ እሺ፣ በእሷ በኩል ያሉትን ይተዋወቃል ቤተሰቦቿን፣ ወንድም እህት?
ማዘሯን አውርቻት አውቃለሁ። በስልክም እናወራለን።
ያው ብዙ ጊዜ እንደዚህ አይነት ጥያቄዎች የሚጠይቁት በተለይ እኛ ሀገር ቤተሰቦች ትልቅ አስተዋጽኦ ስላላቸው ይመስለኛል ትዳር ውስጥ
አዎ አዎ ያው
ተጽዕኖም አስተዋጽኦም ይኖራቸዋል። ስለዚህ ከዛ አንጻር መሰለኝ የሚጠየቀው አይደል?
ምን ያክል ያው ያንተን መቼም ማግባት ወደ ትዳር መግባት የሚጓጉ ቤተሰቦች አሉ ይመስለኛል በዙሪያ።
አዎ
አግባ የሚሉ የሚጨቀጭቅ ሰው የለም
አይሉህም?
እኔን ኧረ ምን አባቱ አግብቶት ነው?
እሺ
ስለዚህ በራሴ ተነሳሽነት ያለምንም ጭቅጭቅ ነው የምገባው ነው ወደ ትዳር።
አዎ አዎ አዎ
እሺ እሺ
እሺ።
ሲጀመር ቢሉም አልሰማቸውም።
እነሱን እንዲህ የሆነ እንደዚህ አይነት እያልክ እንዴት ነው ቤተሰብ የሚመሰረተው?
አዎ
ጎበዝ ነገ እኮ አንተም ልጅህ እንደዚህ ሊልህ ነው ማለት ነው።
ሰው ማግባት ያለበት በራሱ ፍላጎት ነው።
እሱንማ አዎ እነሱ እኮ ስላልወደዷት ትለያያላችሁ ማለት አይደለም። ግን አንዳንዴ ያው ቤተሰብ መቼም ያንተን ማግባት በጉጉት የሚጠብቅ ሊኖር ይችላል፣ ባይነግሩህም ይኖራል ብዬ አስባለሁ። ብዙዎቻችን ጋር ስላለ አሁን በርኔ በስንት አማላጅ መሰለ
ወንድምና እህቶች አሉ?
ያው አስታውቀኝ ብሎኛል ቀድመ ግን ያው እኔ
ያገባው።
ምን ያደርጋል ብለህ ነው?
ችግር የለውም። ከዛም በፊት ከዛም በኋላ ቢተዋወቁ normal ነው። ለእኔ ምንም ለውጥ አያመጣም።
እሺ፣ ወንድምና እህቶች አሉክ?
አ አ
አግብተዋል?
ተዋውቃቸዋል የእነሱን ሚስቶች ብለን ልንጠይቅ እስኪ
አዎ አዎ
አዎ።
ታውቃቸዋለህ።
ኧረ ልጅ ምናምን አላቸው።
እንዴ አንተም እኮ አሁን
ወንድምህ ደስ የሚለው ይመስላል ወደ እንደዚህ አይነት ህይወት ስትገባ።
እኔ ብቻ ነኝ እንደውም።
አላገባኸው?
አ
ስንት ዓመት ነው አሁን አንተ?
አሁን season 3 ላይ ገብተናል።
እሺ 30ውን
አ
ወደ መጨረሻው ነው ወደ
ጀምረዋል።
አረ ደርሰናል፣ ገብተናል ገብተናል ገብተናል።
መጀመሪያ አካባቢ? አገብተህ?
በቅርቡ ነው የተከበረው ለመጀመሪያ ጊዜ እንደውም።
ከእሷ ጋር ሆናችሁ ነው ያከበራችሁት?
አ
እንዴት ባለው ሁኔታ ተከበረ?
አረ አላሰብኩትም። ጓደኞቼን ላገኝ ነው የሆነ ዕቃ ልንሰጥ ነው ምናምን ምናምን ብላኝ እንደውም አልጠበቅኩም። የሚገርም surprise ነው የተደረግኩት።
የት ተደረገ?
ሜክሲኮ።
ምን ካፌ ውስጥ እንዴት ባለው ሁኔታ?
ያ ሆቴል ውስጥ።
ሌላ የተጠየቀው ከእሷ ጋር በፍቅር እያላችሁ ከእሷ ጋር ያሳለፍከው የማትረሳው ጊዜ እና የት ነበር፣ ምን አደረጋችሁ የሚል ፓኬጅ ነው ጥያቄው።
በጣም modify አድርገህ አዲስ ቺን ወድጃታለሁ አጠያየቅ። እሺ።
እስከ ስንት ሰዓት ነው? እስከ 10 ሰዓት ምናምን እየዞርን ነው ፈታ ያለብን።
ያላችሁበት ቀን ማትረሳው።
አዲስ አበባ ደህና ነች። ሌሊት 10 ሰዓት ላይ?
ኧረ ደህና ነች። ቀን ሰው አለ እንዴ?
ሌሊት ነው ያለው።
እንዴ!
እሺ፣ እንደዛ እያላችሁ
ጊዜ ነው ማትረሳው።
እንዴ ሰው ቀን ቀና እንዴ የሚተኛው?
እሺ በርኔ።
ደጋገማችሁት ወይስ አንድ ቀን ብቻ? አልፎ አልፎ።
ከአሁኑ ከደጋገምን በኋላ እንዳያስጠላን ብለን ያው አልፈነዋል።
አልፎ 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 በሳምንት 2 ቀን።
በርኔ ሌሊት 10 ሰዓት አዲስ አበባ ታውቃታለህ?
ስራ ስገባ በፊት ትዝ ይለኛል።
አዎ፣ የጠዋት ዜና አንባቢ እያለ።
ሌሊት
እሱማ 11 ሰዓት ምናምን አይደል የሚወጣው?
10 ሰዓት የሚወጣበት ጊዜ አለ። ሰፈር አሁን ሰርቪስ በሰርቪስ ከሆነ የምትሄደው በጣም ብዙ ሰው ስለሚሆን ሰርቪሱ የሚወስደው ምናልባት የመጀመሪያው ሰው ከሆንክ 10 ሰዓት ከምናምን አካባቢ ነው አንተ ጋር የሚመጣው። ስለዚህ ሌሊት ትወጣለህ።
አውቃታለሁ አይባልም በዚህ ሁኔታ። በመኪና ሄደህ እነሱ የሚያውቁበት መንገድ እንደዛ አይደለም። ከዛ የተለየ ነው።
ደወለች።
ኧረ
ሌላ ሰው ነው።
ሌላ ሰው ነው።
እሺ፣ ሌሎች አድማጮቻችን ጥያቄ ግን ያው በርኔ አባብዶ ሊጠይቅ ፈልጎ ነበር፣ ያው አልመለስክለትም። አንዳንዶቹ በ6321ም በቲክቶክ አይቻለው የተላከው ይታያል። እዚህ ጋር ያለው ጥያቄ መቼ ነው ሳምካት ይላል።
ምንድን ነው መቼ ነው የሳምካት?
የበርኔ ጥያቄ ታስታውሰዋለህ?
ምን አይነት ጥያቄ ነው? ለመጀመሪያ ጊዜ ለማለት ነው።
እኔ እኮ አጠያየቁም ስለማልችል አንተ እያስተካከልክ ንገረኝ እንጂ።
አይ ለመጀመሪያ ጊዜ መቼ ሳምካት ለማለት ይመስለኛል። የተስፍሽ ሀሳብ።
ያ የአድማጭ ጥያቄ ነው እንጂ።
ተው እሱ ነው። Text በራስህ ስልክ እዛ ጋር text አድርገህ እዚህ ጋር
0973 መነሻ። እሺ።
ሳይጠየቅ እንዳያልፍ የምትፈልገው ጥያቄ ስለሆነ እሺ፣ መቼ ነበር ለመጀመሪያ ጊዜ የሳምካት?
ማለት ቀኑ ነው።
አትረሳውም።
ጊዜውን ማትረሳው ከሆነ አይ፣ የሸኘሃት ቀን ነው?
አይ አይደለም እንዴ በመጀመሪያው፣ አረ አይከብድም።
አዎ፣ ጥፊ ሊጠብቅህ ይችላል መጀመሪያው ጊዜ።
አረ የዛኔ በሰማትማ ልትሰነዝርብኝ ሁላ ትችላለች።
እሺ፣ መቼ ነው?
ያው ሰፈሯ ነው ግን እንትኑ ላይ ያለው ፎቶ የዛ ቀን ነው።
ምን ታላቅ ሩጫ?
አሁን አይ አሁን የ post ነው ፎቶ አንደኛው የለም።
አመሻሽ ላይ ደንገዝገዝ ሲል የዛን ቀን ነው።
ያስታውቃል እኮ ፎቶ ግን ያው በርኔ ጠርጥሮ ነበር።
እሱ የመጀመሪያ ጊዜ ነው ቆይቷል ማለት ነው የፎቶ።
የቆየ ነው።
ይሄ ፎቶ ማለት ነው። እሺ
ያስታውቃል ፎቶ ራሱ ወዝ በወዝ ናቸው።
አዎ። ስለዚህ እሺ፣ አሁን ለሁሉ ነገር ዝግጁ ነህ? ሊደወል ነው ወደ እሷ። ዝግጁ ነህ?
እሺ፣ ሌላ ምን ላድርግ?
ጥያቄን ትቀበላለች ብለህ ታስባለህ?
አዎ።
ላስብበት አይሆንም ልትለኝ ትችላለች የሚል እሳቤ አለ።
ካለም ያው ድጌ እመጣለሁ እዚህ።
ምን ይዘህ ነው የምትመጣው? ድጌ?
ከሌላ ሰው ጋር?
እሺ። አዎ።
እምቢ ካለች?
እና ምን ይደረጋል?
ተዘጋጅተሃል ማለት ነው።
ገመድ አናዘጋጅ።
አይ እኛ ዋናው የአንተ ስሜታዊነት እዚህ አካባቢ እንዲቀንስ ነው።
እሺ።
እዚህ ችግር እንዳፈጠር ነው እንጂ
mic መወርወር የሚሰባበሩ እቃዎች
እኮ ለዛ ታዲያ ደግሜ
እምቢ ካለች ያው እምቢ ካለች ህይወት ይቀጥላል። ችግር የለውም። እድል እንሰጥሃለን። ግን እድል የምንሰጥህ ከተወሰነ ጊዜ በኋላ ነው።
እኮ ሌላ ይዤ እንድመጣ
ዓመታት ሊፈጅም ይችላል፣ አይታወቅም።
ሊፈጅ ይችላል። አንደኛ እሷን መርሳት አለ።
እንደወረፋው።
እምቢ ካለች እሷን ለመርሳት የሚወስድብህ ጊዜ ታሳቢ ተደርጎ አዎ፣ አዲስ የፍቅር ህይወት ጀምረህ ደግሞ ያ የሚበስልበት ጊዜ ታሳቢ ተደርጎ ረዥም ጊዜ ነው የሚሆነው።
እዚሁ መርፌ ተወግቼ መውጣት አለብኝ። ከባድ ነው።
ስለዚህ እሺ ብትል የእኛ ምኞት ነው። እምቢ ካለች ግን ራስህን
አረ እሺ ብትል እንዴ እሷ ነበረች እንደውም ጠያቂ መሆን ይበባል።
ይህ ችግር የሚፈጠር ይመስለኛል እዚህ።
እሺ፣ እስኪ ይደወል።
ያ በስልክ ደውል፣ የእሷን ምላሽ እንሰማለን።
አዎ።
ምን እንደምትል እስኪ።
ያው ቴሌግራማችን ላይ ወልዳችሁ ሳሙ የሚሉ ምርቃቶች አሉ።
አሜን አሜን ብለናል። ይወለዳል እንዴ?
ምን ተጀመረ ነገር አለ?
አይ እነሱ ያው ካሰቡ።
አዎ፣ ይሄ ተቆይ።
Hello።
ጤና ይስጥልን። Hello።
አብሮ ይስጥልን ማለት ነው።
እንዴት ነሽ?
ዮርዳኖስ?
አዎ።
ደህና ነሽ ዮርዳኖስ?
እግዚአብሔር ይመስገን።
ደብረ ዘይት ገባሽ?
አዎ፣ ማን ልበል አላወቅኩም።
እሺ፣ በሰላም ነው የገባሽው አይደል?
አዎ፣ በሰላም።
እሺ፣ እዚህ እኛ የምናናገርሽ ለሁለት ሆነን ነው። ተስፋሁንና በርናባስ እንባላለን።
እ?
ተስፋሁንና በርናባስ እንባላለን። የምንደውልልሽ ከኢትዮ ኤፍኤም 107.8 ጣቢያ ነው። እሺ ዮርዳኖስ።
አቤት፣ ምን?
ይሰማል አይደል? መኪና ውስጥ ነሽ ነው?
አዎ፣ ይሰማል። አይ አይደለሁም።
የት ቁጭ ብለሻል?
እሺ፣ በቃ።
ለቅሶ ቤት ነኝ።
እሺ፣ ለአንድ ደቂቃ ወጣ ብለሽ ልታወሪን ትችያለሽ?
ለአንድ ደቂቃ፣ አንድ ደቂቃ ብቻ።
ገለል ብለሽ ብታወሪን።
እሺ።
ኧረ በእናታችሁ አትቀልዱ።
አይ የምር ነው። አንድ ደቂቃ ነው የምናስቸግርሽ።
እውነታችንን ነው።
ለቁም ነገር ነው የደወልነው ዮርዳኖስ። ያው ስምሽን አውቀን በስልክም ደውለን ለቀልድ አይሆንም መቼስ።
ምን ችግር አለው? አንድ ደቂቃ ስጭንና እውነታውን ከአንድ ደቂቃ በኋላ ታውቂዋለሽ። ገለል በይ ብቻ አሁን ካለሽበት ቦታ።
እሺ፣ ይኸው ወጥቻለሁ።
ወጣሽ?
ወጣሽ?
አዎ።
እሺ፣ ከወጣሽ በጣም መልካም። ስለ አንቺ ሲወራ ስለነበር ነው ለአንድ ሰዓት ያክል በአንቺ ጉዳይ
በሬዲዮ
አድማጮች እየሰሙ።
እሺ።
አሁንም በቀጥታ እየተደመጠ ነው ፕሮግራሙ። ስለዚህ ያው መቀመጫ የለም በአካባቢሽ አይደል? እንደ ቆምሽ ነው።
አዎ።
እስኪ እሺ፣ ለማንኛውም አንድ ሰው በድምጽ እናስተዋውቅሽና በድምጽ እስኪ ለዩ። እ? Hello።
Hello። እንዴት ነሽ? ደህና ነሽ?
አለሁ።
አወቅሽው?
አዎ፣ አውቄዋለሁ።
ማን ነው?
ኧረ ባል ነው።
እ?
እ?
አውቄዋለሁ።
እኮ ንገሪና።
ምንድን ነው? አይን ስም የለውም። ምንድን ነው?
ለእኔማ ባሌ ነው።
አንቺ ባል ነው።
ትዳር መስርታችኋል? አግብተሻል?
ልመሰርት ነው።
ገና በ hello ነው ያወቅሽው። እኛ ጋር ነው ያለው።
እዚህ ስቱዲዮ ውስጥ እኛ ወንበር ላይ ቁጭ ብለናል። ከኛ ተነጥሎ እሱ ተንበርክኳል መሬት ላይ።
ሊያወራሽ የሚፈልገው ጉዳይ አለ በአድማጭ ፊት፣ በህዝብ ፊት።
የሚነግርሽ ነገር አለ።
በል እንግዲህ።
ተንፍሰው።
እኔ የምልሽ hello።
Hello፣ አቤት።
እየሰማሽ ነው? ያው እንደምወድሽ እንደማፈቅርሽ ታውቂያለሽ።
አዎ አውቃለሁ።
እና ዛሬ ደግሞ እንድታገቢኝ በህዝብ ፊት ልጠይቅሽ ነው።
ታገቢኛለሽ?
ታገቢኛለሽ?
ቀላል አገባዋለሁ።
እሺ፣ ይነሳ ከተንበረከከበት።
እና ኧረ አዎ፣ ጭራሽ እስካሁን ተንበርክኳል።
አንዴ ታዲያ ኩርንችት ላይ ነው የተንበረከከው።
አዎና።
እንደው
አይመችም፣ ይቆረቁራል።
ኧረ ባሌን አስነሱልኝ።
የሆነ ቃል አስገብተሽ ማስነሳት አትፈልጊም? የሆነ የምትይው ነገር አለ ለሱ?
ምን ቃል የምትገቢለት ነገር?
አይ የለኝም።
እሺ፣ ምን ያህል እንደምትወጂው ንገሪውና እናስነሳው በህዝብ ፊት።
ምን ያህል እንደምወደው ያውቃል። የኔ አባት በጣም ነው የማፈቅረው።
እሺ።
አይበቃም እንዲነሳ።
እሺ። አይ ይነሳ በቃ።
እሺ፣ በቃ ተነስ። ዮርዳኖስ።
እሺ።
ዮርዳኖስ።
አዎ።
አለሽ? ደነገጥሽ? ምን ነው?
ምን ተሰማሽ? እስኪ አሁን ንገሪን። እኛ ጋር በጊዜ ነው የመጣው አንቺን surprise ለማድረግ በህዝብ ፊት።
አይ አልጠበኩም ነበር፣ ለዛ ነው።
እሺ።
ደስተኛ አደረገሽ?
ኧረ አዎ፣ ሁሌም እንዳደረገኝ ነው።
ምትላት አለ?
የለም፣ ግራ ገብቶታል።
ያው ዛሬ ነው የምትመለሺው ከደብረ ዘይት?
አዎ ብያለሁኝ።
በቃ ስትመጣ ደማቅ አቀባበል አዎ።
አርግላት።
አረ ብዙ ነገር ተጎዝጉዞ ነው የሚጠብቅሽ።
ብዙ ነገር ተጎዝጉዞ ነው የሚጠብቅሽ አለ። ዝግጁ ሆኖ ይጠብቅሻል ማለት ነው። ግብዣ አለሽ ዛሬ። እሺ ዮርዲ። እሺ፣ ስለዚህ
ሙዚቃም
ጋብዞሻል።
የማንን የጋበዝካት?
ሚካኤል በላይነህ።
ምንም ይለዋል?
የፍቅር ምርጫዬ
አንቺ ነሽ።
አዎ።
እሱን ጋብዞሻል። ያው እንግዲህ አሁን ያለሽበት ቦታ ለመስማት አይመችም፣ ግን በሌላ ቀን ትሰሚዋለሽ ፕሮግራሙን ሙሉውን። በጣም እናመሰግናለን። መልካም ጊዜ ይሁንልሽ። ቻው።
እሺ።
እሷም ደስተኛ የሆነች ይመስላል። አጋሮቻችንም በእናንተ ደስተኞች ሆነዋል። ለፕሮግራማችሁ የሚሆን ማድመቂያ የሚሆን ነገር በስጦታ መልኩ አቅርበውላችኋል። አንደኛው ኦፒያ የሰርግ ካርድ ነው። ባህላዊና ዘመናዊ ሰርግ ካርዶችን በማዘጋጀት ይታወቃሉ። ኦፒያዎች ለእናንተም በፕሮግራማችሁ ቀን 200 ሰው የምትጠሩበትን የጥሪ ካርድ በስጦታ መልኩ አቅርበውላችኋል። ኦፒያዎችን ለማግኘት በ7990 ደውሎ ማግኘት ይቻላል።
ሌላኛው ቢዋን ሜካፕ ስቱዲዮ ነው። ቢዋን ሜካፕ ስቱዲዮ አልፎስ ፕላዛ አንደኛ ፎቅ ላይ ይገኛል። በጣም ታዋቂ ሜካፕ ስቱዲዮ ነው። ባለሙያ ቢታንያ ትባላለች። ስለዚህ ለትዳር አጋር፣ ለእጮኛ፣ ለሰርጋችሁ ቀን ወይም ፎቶ ስቱዲዮ ከመግባታችሁ በፊት የማስዋብ አገልግሎት እስከ 5000 ብር ግምት ያለው ቢዋን ሜካፕ ስቱዲዮ አቅርቦላችኋል። ስልካቸው 0912 63 72 33 ነው።
ሌላኛው ደግሞ ቆንጂት ቬሎ ነው። ቆንጂት ቬሎ 22 ጎላጉል ፊት ለፊት ሰገን ህንፃ አንደኛ ፎቅ ላይ ነው የሚገኙት። ለእናንተም በፕሮግራማችሁ ቀን ለፎቶ የሚሆን ቬሎ በስጦታ መልኩ አቅርቦላችኋል። 50% ቅናሽ አድርገው ነው። ቆንጂት ቬሎን ለማግኘት ወደ 0913 06 53 67 ላይ ደውለው ማግኘት ይችላሉ።
ሌላኛው መልህቅ የጋብቻ ስልጠና ማዕከል የማማከርና ስልጠና ማዕከል ነው። በትዳር ዙሪያ ያማክራል፣ በፍቅር ህይወት ዙሪያ ያማክራል። የተጣሉ ባለትዳሮችን፣ ፍቅረኞችን ያቀራርባል፣ ያስታርቃል መልህቆች። ስለዚህ ከመጋባታችሁ በፊት የምክር አገልግሎት ካስፈለገ በማንኛውም ሰዓት አለን ብለዋል። ስልካቸው 0977 4050 ነው። መገናኛ ስለሺ ስህን ህንፃ ላይ ይገኛሉ።
ሌላኛው ኢንስታይል የጥፍርና የቅንድብ ስራ ነው። ለእሷ ለፕሮግራሟ ያው ኢንስታይሎች የሚታወቁት የጥፍር፣ የቅንድብ፣ የሽፋሽፍት፣ pedicure፣ manicure፣ waxing አገልግሎት በመስጠት ነው። ለእሷም በፕሮግራሟ ቀን ይህንን ፓኬጅ ሙሉን በስጦታ መልኩ አቅርቦላችኋል። ሰሚት ሳፋሪ አካባቢ እንገኛለን። ወደ 0978 78 33 78፣ 0978 78 33 78 ላይ ደውለው ማነጋገር ይችላሉ።
ማሂ ፒክቸርስ ለሰርጋችሁ የቪዲዮ የፎቶ አገልግሎት ካስፈለገ በ50% ቅናሽ አብሬያችኋለሁ ብላለች። ማሂ ፒክቸርስ ስልክ 0912 78 75 95 ነው።
አዎ፣ እነዚህ ናቸው ስጦታዎቹ። እዚህ ድረስ ስለመጣም እጅግ በጣም እናመሰግናለን።
እኔም አመሰግናለሁ። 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 አመሰግናለሁ።